በአንድ ዝናባማ ምሽት ላይ መኪና ውስጥ ተቀምጦ የእጅ ጓንት ያጠለቀና ልብሱን በፕላስቲክ የሸፈነ ሰው እንመለከታለን። ራሱን በዚህ መንገድ የሸፈነው ከዝናቡ ለመከላከል አይደለም፣ ያሰበውን ወንጀል ሲፈጽም ምንም አይነት አሻራ እንዳይገኝ ነው። ብዙም ሳይቆይ አንድ ዣንጥላ የያዘ ሰው በመኪናው አጠገብ እያለፈ ይህ ሰው ከመኪና ውስጥ በፍጥነት በመውጣት በተደጋጋሚ በጩቤ ወግቶ ገደለው። ቀጥሎም የመኪናውን ኮፈን ውስጥ በመክተት ላስቲኩን አውላልቆ ወደ መኪናው ውስጥ ገባ። ይህ ሰው ቅጥር ነፍሰ ገዳይ ሲሆን ስሙም ሂያንግ ይባላል። ምንም ማስረጃ አለመተውን ካረጋገጠ በኋላ መኪናውን አስነስቶ መንገዱን ቀጠለ። መንገድ ላይ ጥሎት የሄደውን የሰውየውን ሻንጣ ማንነቱ የማይታወቅ ግለሰብ ሲያነሳ እንመለከታለን። በሌላ ትዕይንት ጄሰን የተባለ ወጣት በቤቱ ውስጥ ሆኖ ራሱን ለማጥፋት ወስኗል። ጄሰን ያልተሳካለት የፊልም actor ነው። ከስራው ከተባረረ በኋላ የሚመገበውን እንኳን በማጣቱ ተስፋ ቆርጧል። በዚህ ሰዓት ድንገት አከራዩ በሩን በማንኳኳት ምግብ የሚያስፈልገው ከሆነ ጠየቀችው። ጄሶን ችላ ሊላት ቢሞክርም ክፉኛ ተርቦ ስለነበር ቶሎ ብሎ በሩን ከፈተላት። ሆኖም እንዳሰበው አልነበረም። አከራዩ በሩን ከመክፈቱ የኪራዩን ብር ለምን እንደማይከፍል በጩኸትና በስድብ ጠየቀችው። በሚቀጥለው ቀን ካልከፈላት አስወጥታ እንደምትጥለው አስጠንቅቃው፣ በተጨማሪም ቤቱን ማጽዳት እንዳለበት አሳሰበችው። እሱም በሩን ዘግቶ ወደ ገመዱ ተመለሰ። ነገር ግን የምርም ቤቱ ተዝረክርኮና ቆሽሾ ሞቶ መገኘቱን ስላልፈለገው መጀመሪያ ራሱን በደንብ ለማጽዳት ወስኖ ወደ ህዝብ የገላ መታጠቢያ አመራ። እንደደረሰ ቀደም ሲል ከተመለከተው ሂያንግ ከተባለው ነፍሰ ገዳይ ጋር ተገናኙ። እሱ ደግሞ ደም ነክቶት ከነበረ በሚገባ ለማጽዳት ነበር የመጣው። ጄሰን ውድ ሰዓቱን ሲመለከት ይህ ሰው በጣም ሀብታም ሊሆን እንደሚችል ገምቷል። ጄሰን ቀድሞ መታጠብ ጀመረ። በዚህ ሰዓት ሳያስበው ሳሙናው ከእጁ ላይ አምልጦ ተንሸራቶ ወደ በሩ ተፈነጠረ። ሂያንግ ደግሞ ወደ ውስጥ እየገባ ሳሙናው ስላዳለጠው ሰማይ ደርሶ ወደቀ። መጀመሪያ ያረፈው በጭንቅላቱ ስለነበር ወዲያው ራሱን ሳተ። ሲወድቅ ቁልፉ ከእጁ አምልጦ ወደ ጄሶን ተስፈንጥሯል። ጄሶን ይህንን ቁልፍ ይዞ ወደ ሂያንግ ተጠጋ። ጎንበስ ብሎ ቁልፉን አጠገቡ ሊያስቀምጥለት ሲል ሌላ ሀሳብ ወደ ጭንቅላቱ በመምጣቱ የእሱን ቁልፍ ትቶ የራሱን ቁልፍ አስቀመጠለት። ከቆይታ በኋላ ሂያንግ ወደ ሆስፒታል ሲወሰድ ጄሶን ደግሞ ወደ ሂያንግ locker በመሄድ በቁልፉ ከፍቶ ወደ ውስጥ ተመለከተ። ምንም ሳያቅማማ ሙሉ ሱፉንና ሰዓቱን ገጭ አርጎ ቀጥ ብሎ ወደ አከራዩ ቤት አመራ። እንዳገኛት ኮራ ብሎ ከታጨቀው ቦርሳ ውስጥ ገንዘብ አውጥቶ ወርውሮላት ሄደ። በመቀጠልም ገንዘብ የተበደራቸውን የሰፈሩ ሰዎች በሙሉ እየዞረ ብድሩን መለሰ። በመጨረሻም የሂያንግ ውድ መኪና ውስጥ ተቀምጦ ይሄ ሁሉ ቅዠት ይሆን አይሆን እያለ ከራሱ ጋር ተከራከረ። ህይወቱ በዚህ መንገድ መቀየሩ ህሊናውን አስጨነቀው። ትክክለኛ ማንነቱ ይህ እንዳልሆነ ሲያስታውስ ወደ ሆስፒታሉ ሄዶ የወሰደውን በሙሉ ሊመልስለት ወሰነ። በሆስፒታል እንደደረሰ ሂያንግ በግጭቱ ምክንያት ሙሉ ለሙሉ ያሳለፈውን ህይወቱን እንደረሳ ተገነዘበ። ሂያንግ የራሱን ስም እንኳን አያውቅም። ጄሶን ይህንን እንደተረዳ ሀሳቡን ቀይሮ ተመልሶ ጥሎት ወጣ። ሂያንግ ሕክምናውን ጨርሶ ለመክፈል ኪሱን ቢዳብስም ብር እንደሌለው አወቀ። በዚህ ሰዓት ከርቀት ሊና የተባለች የሆስፒታሉ ሰራተኛ ጭንቀቱ ስለገባት አዝናለት ወጪውን በሙሉ እሷ እንደምትሸፍንለት በመንገር አጽናናችው። ሂያንግ የሚሰራውን ይሁን ማንነቱን ባያውቅም ሰርቶ እንደሚከፍላት ቃል ገባላት። በመኪናም እየሸኘችው የሚኖርበትን አድራሻ ለማስታወስ እየሞከረ ነው። በተመሳሳይ ሰዓት ጄሶን የሂያንግ መኖሪያ ቤት ውስጥ አግኝቶት ወደ ውስጥ ገባ። በህይወቱ እንደዚህ ትልቅና የሚያምር ቤት ገብቶ አያውቅም። ቁምሳጥን ውስጥ በጣም ብዛት ያላቸው የተለያዩ አይነት ዩኒፎርሞች ተመለከተ። የተወሰኑት የፖሊስ፣ የተወሰኑት ደግሞ የወታደር ነበሩ። ሂያንግ እና ሊና ደግሞ በመጨረሻ የጄሶንን ቤት አግኝተውታል። እንደዚህ የተዝረከረከ ቤት ውስጥ መኖሩ አልተዋጠለትም። ሊና ድንገተኛ ጥሪ ከሆስፒታል ስለተደወለላት በፍጥነት ወጣች። ጄሶን ደግሞ በአዲሱ ቤት ውስጥ እየተንደላቀቀ ይገኛል። ሶፋ ላይ ተቀምጦ ቲቪውን እንደከፈተው በድንጋጤ ደርቆ ቀረ። የመዝናኛ ፕሮግራም አልነበረም ቲቪው ላይ የሚታየው። ነፍሰ ገዳዩ ሂያንግ ካሜራ ተክሎ የሚከታተላትን ሴት የ live ቪዲዮ ነበር የሚያየው። ወደ ሂያንግ ስንመለስ ጎረቤቶቹን እያንኳኳ ስለሱ የሚያውቁትን እንዲነግሩት እየጠየቃቸው ይገኛል። ነገር ግን ማንም ሊያናግረው አልፈለገም። በዛው ሰዓት አንድ ሰው በኮሪደሩ ላይ ተመልክቶ ቀርቦ ገና ማናገር እንደጀመረ ሰውየው በንዴት ለማጥቃት እጁን ሰነዘረ። ሂያንግ በደመ ነፍስ ምቱን ተከላክሎ ፈጣን የሆነ መልስ ምት ሰጠው። የ martial art ችሎታ እንዳለው ገና አሁን ነበር የተገነዘበው። ረፋድ ላይ ሊያ ተመልሶ ወደ ቤቱ በመምጣት የአክስቷ ሬስቶራንት ወሰደችው። እሷ ጋር የተገኘውን ስራ እንድታሰራው ጠየቀቻት። እሷም ደስተኛ ባትሆንም ለሊና ስትል ተስማምታ ቀጠረችው። ነገር ግን ይህንን ወጥ የሆነ ፊቱን ፈገግታ ማለማመድ እንዳለበት አሳውቃው ከክፍሉ ወጣች። በተመሳሳይ ሰዓት ጄሶን የሂያንግን ቤት ፈትሾ ገና አልጨረሰም። በአንዱ ክፍል ውስጥ በብር የተሞላ ሳጥን ሲያገኝ ደነገጠ። ይባስ ብሎም ብዛት ያላቸው መሳሪያዎች፣ የውሸት መታወቂያዎችና ፓስፖርቶች ሲያገኝ ፍርሃት ይሰማው ጀመር። በአንዱ ክፍል ደግሞ የሚከታተላትን የጎረቤቱን ልጅ መውጫና መግቢያ የሚመዘግብበትን ቦርድ ተመለከተ። ሬዲዮኖችም ይገኛሉ።
እያንዳንዱን የፖሊስ እንቅስቃሴያቸውን ይከታተልበታል። ምናልባት ፖሊስ ይሆናል ብሎ አሰበ። የሚከታተላት ኡንጆ የተባለችው ሴት ደግሞ ደህንነቷን እየጠበቀ ነው ብሎ አሰበ። በዚህም አላበቃም። ወደ ቤቷ በመሄድ አንኳኳ። ነገር ግን ሊያገኛት ስላልቻለ ተመለሰ። ከተወሰኑ ሰዓታት በኋላ ኡንጁ ራሷን እየመታች ስትወድቅ ሲመለከት ተመልሶ ወደ ቤቷ በመሄድ አንኳኳ። ስትከፍትለት ጎረቤቷ እንደሆነና ሻይ ቡና አብራው እንድትል ጠየቃት። ሆኖም ፈቃደኛ አልነበረችም። በተመሳሳይ ሰዓት ሂያንግ በሬስቶራንት ውስጥ ከፍተኛ ብቃት እያሳየ ነው። ምግብ መስራት ላይ ምርጥ ጥበብ እንዳለው ደንበኞቹ ሁሉ ይመሰክራሉ። የሬስቶራንቱ ተመጋቢዎች በጣም በፍጥነት እየበዙ መጡ። ይህንን ስትመለከት ሊና በጣም ደስ አላት። በየ25 ቀኑ ደሞዝ እንደሚከፈለው ገልጻለት ተለያዩ። እሷ እንደሄደች ካላንደሩን ሲገልጥ ነገ የሆነ ቦታ መሄድ እንዳለበት ምልክት ተደርጎበት ነበር። ለምን እንደሆነ ባያውቅም ዝም ብሎ በነጋታው ወደ ቦታው አመራ። እዛም አንድ ሰው ቆሞ ስም እየጠራ ሰዎችን ወደ ቫኑ ሲያስገባ አየ። ወዴት እየሄዱ እንደሆነ ሲጠይቀው ለፊልም ስራ እየሄዱ እንደሆነ ነግሮት በጄሶን ቦታ እሱን ይዞት ሄደ። ጄሶን ደግሞ ኡንጆ የሄደችበትን እየተከተለ ከርቀት ይከታተላታል። እናቷን በሆስፒታል ልትጠይቃት ነበር ወደዚህ የመጣችው። በመቀጠልም ጉዳዩን ጨርሳ እየወጣች ጄሶንም እየተከተላት ድንገት ምልስ ስትል እሱም ሳያስነቃ ወደ ኋላ ዞረ። በጥንቃቄ ከማን እየሸሸች እንደሆነ ሲመለከት የሰውየውን ፊት ቦርዱ ላይ ተለጥፎ እንደነበር ስላስታወሰ ምናልባት ከዚህ ሰውዬ እየጠበቃት ሊሆን እንደሚችል በመገመት አሸሽቷት ተደበቁ። በፊልም ቀረጻው ቦታ ፊልሙ ተቀርጾ እንዳለቀ የቀኑ ክፍያ ተከፈለው። የስም ዝርዝሩ ላይ የጄሶንን አባት አድራሻ ሲመለከት ራሱ ጄሶን መሆኑን ስላመነ ወደ ጸጉር ቤቱ አመራ። ቆራጩ ከደንበኛው ጋር የሞቀ ወሬ ላይ ነበር። ስለ ልጁ ጄሶን ማውራት ሲጀምር ሂያንግ ስለ እሱ እንደሚያወራ ስለሆነ የሚያስበው ዝም ብሎ መስማቱን ቀጠለ። የጄሶን አባት ልጁ ምንም ቢሰራ የማይዋጣለት በመሆኑ ሁሌ እንደሚያዝን ለደንበኛው እየነገረው ነው። በሰማው ነገር በጣም ስለተሸማቀቀ ድምፁን አጥፍቶ ተመልሶ ወጣ። ሊንን እንዳገኛት አደጋው ከመፈጠሩ በፊት actor ለመሆን እየጣረ እንደነበርና እንዳልተሳካለት አሳወቃት። ነገር ግን ተስፋ ሳይቆርጥ ምርጥ actor ለመሆን ቀን ከሌት እንደሚሰራ ቃል ገብቶ ወደ ስራው ተመለሰ። ሂያንግ መጀመሪያው ራሱን አሪፍ actor ለማድረግ በሚገባ ተዘጋጅቶ ቀረጻው ላይ ተገኘ። Bodyguard ሆኖ ነበር የሚተውነው። ልክ የጸብ ትዕይንቱ ሲጀመር ግን ስላላስቻለው ከ script ውጭ ወጥቶ ድብድቡን ተቀላቀለ። ዳይሬክተሩ ስሙን ሲጠይቀው ሂያንግ ያልተባለውን በማድረጉ ይቅርታ ጠየቀው። ዳይሬክተሩ ግን እንደውም በጣም ደስተኛ ነበር። ይህንን የድብድብ ብቃቱን ለፊልሙ በጣም እንደሚጠቅመው ገለጸለት። በቀጣዩ ትዕይንት ሂያንግ መናገር ይጠበቅበታል። ሆኖም script ኡን ማስታወስ ስለተቸገረ የሚያስታውሰውን ሁለት ቃል ብቻ ካፉ አወጣ። ዳይሬክተሩ ግን አሁንም ደስተኛ ነው። ፊቱ ላይ የተመለከተው ገጽታ ገጸ ባህሪውን በሚገባ በመወከሉ ረክቶበታል። እንዲህ እንዲህ እያለ ፊልም ላይ ኮከብ ተዋናይ ሆነ። ብዙም ሳይቆይ በየቴሌቪዥኑ መታየትም ጀመረ። አድናቂዎቹም እየበዙ መጡ። በሌላ በኩል ደግሞ ጄሶን እና ኩንጁ መቀራረብና ጊዜ ማሳለፍ ጀምረዋል። መጀመሪያ ጓደኞች ነበሩ። እየቆየ ሲሄድ ግን እየተዋደዱ መጡ። አንድ ቀን በቤት ውስጥ ከተቀመጡት ስልኮች አንዱ ሲጮህ ጄሶን ወዲያው አነሳው። ሰውየው ስልኩን ለምን እንዳነሳው ጠየቀው። የድምፅ መልእክት ከመላላክ ውጪ ስልክ እንደማያነሱ ሕግ አውጥተው ነበር። ለማንኛውም መገናኘት እንዳለባቸው ነግሮትና አድራሻውን ልኮለት ስልኩን ዘጋው። በቀጠሯቸው ቦታ ጄሶን ተሸፋፍኖ ተገኘ። የተወሰኑ ሰዎች ተሰብስበዋል። እነዚህ ሰዎች አደገኛ ነፍሰ ገዳይ እንደሆነ ስለሆነ የሚያውቁት በጥንቃቄና በፍርሃት ነው የሚያወሩት። ኡንጆ የተባለችውን ጎረቤቱን መግደል በነበረበት ቀን ለምን እንዳልገደላት አንዱ ጠየቀው። ጄሶን የሚሰማውን ማመን አልቻለም። ጨምረውም በፍጥነት ካልገደላትና የፍርድ ቤቱ ቀን ደርሶ በምስክርነት ቃሏን ከሰጠች ከባድ አደጋ ውስጥ እንደሚገቡ አስታወሰው። ይህንን ስብሰባቸውን አንድ ትልቅ ባለስልጣን ከሌላ ቦታ ሆኖ እያዳመጠ ነበር። ጄሶን ስብሰባውን ለቆ እንደወጣ ይህ ባለስልጣን እንዲከተሉት በማዘዙ አንዱ ተነስቶ በቅርብ ርቀት መከታተል ጀመረ። ጄሶን ቤቱ እንደተመለሰ ፖሊስ ሳይሆን የቅጥር ነፍሰ ገዳይ ቤት ውስጥ እንዳለ ሲገነዘብ በውሳኔው በጣም ተናደደ። በሌላ ትዕይንት ያንግ በተዋናይነቱ እውቅና እየጨመረ መጥቷል። ነገር ግን በቅርቡ የፍቅር ትዕይንት መስራት ይጠበቅበታል። ያንግ ስለ ፍቅር ምንም የሚያውቀው ነገር ባለመኖሩ ሊን በማግኘት መሳሳም እንድታሰለጥነው ጠየቃት። እሷም ለመጀመሪያ ጊዜ አንዲትን ሴት በፍቅር የተመለከተበትን ቀን እንዲያስታውስ መከረችው። እሱም መጀመሪያ ቀን ወደ ሬስቶራንቱ ሲሄድ ያ ስሜት እንደተሰማው ሲነግራት ተሽኮረመመች። ያን ምሽት ግንኙነታቸው ለሁሉም ግልጽ ሆነ። በሚቀጥሉት ቀናት ያንግ ፊልሙን በሚገባ መተወን ቻለ። ወደ ጄሶን ስንመለስ ኡንጁን ፈልጎ ካገኛት በኋላ ፖሊስ ስለሆነ ለረጅም ጊዜ ከርቀት ደህንነቷን ሲጠብቅ ቢቆይም በመሃል ከሷ ፍቅር እንደያዘው አስረድቷት አብራው እንድትሆን ጠየቃት።
ይህ ሲፈጠር እንድትገደል የሚፈልገው ባለስልጣን እየተመለከተ ነበር። የዛን ቀን ምሽት ሌላ ነፍሰ ገዳይ ሁለቱንም አድኖ እንዲገላቸው ላከባቸው። በሚቀጥለው ቀን ሂያንግ ሊንና ወላጆቿን ሊያዝናናቸው ራቅ ያለ ጫካ ይዟቸው ሄደ። አሪፍ ቀን አሳልፈው ከተመለሱ በኋላ ሂያንግ መኪና ውስጥ ተኝቶ ድንገት የድሮ ትውስታው ወደ አይምሮ መመለስ ጀመረ። በላስቲክ ተሸፍኖ ነፍስ ሲያጠፋ እንደነበር አስታወሰ። ቀስ በቀስም ሁሉም ነገር ተገለጸለት። ወዲያው ወደ ቤቱ ነበር የሄደው። ጄሶን መመለሱን እንዳወቀ ሊገላት እንደመጣ በመገመት በሩን ዘግቶ አላስገባም አለው። ሆኖም የሂያንግን ጥንካሬ መቋቋም ባለመቻሉ ገፍትሮት ገባ። እንዳሰቡት አልነበረም። ሂያንግ ነፍሰ ገዳይ አይደለም። እንዲገድል የሚታዘዘውን ሰዎች እንደገደላቸው በማስመሰል ከሀገር እንዲወጡና እንዲሰወሩ ያግባባቸዋል እንጂ አይገላቸውም ነበር። እነሱም ሌላ አማራጫቸው ሞት እንደሆነ ስለሚያውቁ እምቢ አይሉትም። ኡንጁንም ተመሳሳይ እድል ሊሰጣት ነበር ያሰበው። እጇ ላይ ትልቅ መረጃ የያዘ flash በመኖሩ ነበር ባለስልጣኑ እንድትገደል የፈለገው። አሁን ግን ሁኔታው ስለከረረ ያላቸው አማራጭ ሶስቱም እንደሞቱ ይህንን ባለስልጣን ማሳመን ነበር። አለዚያ ሰዎችን መላኩን አያቆምም። የሚሸውዱበትን እቅድ በሰፊው ሲያቅዱ ቆዩ። ሂያንግ መጀመሪያ ወደ ሊን በመሄድ ትውስታዎቹን በሙሉ እንደተመለሰለትና ነው ብላ ያሰበችው ሰው እንዳልሆነ ግልጽ አደረገላት። ለእሷ ደህንነት ሲል ርቆ መሄድ እንዳለበትም ነገራት። በሰማችው ነገር ተናዳለች። ያለፈው ማንነቱ ለእሷ ቦታ እንደሌለው ብትነግረውም ሀሳቡን ባለመቀየሩ የሚሄድበትን ለመከታተል ወሰነ። ከቅርብ ርቀት እየተከታተለችው አንድ ትልቅ warehouse ውስጥ ገባ። እዛም ጄሶን ኡንጁን ይዟት ወደዚህ ቦታ ደረሰ። ባለስልጣኑም ተገኝቶ ትዕይንቱን እየተከታተለ ነው። አውቆ እንድታምነው ብሎ ፍቅር የያዘው እንዳስመሰለ ነግሯቸው ፊት ለፊታቸው በጩቤ ውጋት አስመሰለ። Flash ኡንም ወረወረላቸው። በዚህ ቅጽበት ሂያንግ በቦታው ተገኘ። መጀመሪያ ማን እንደሆነ ግራ ገብቷቸው ነበር። ሆኖም ጄሶንን እና ኡንጁን እንዲገሉ ያዘዙት ነፍሰ ገዳይ ስለመሰላቸው ተረጋጉ። ሂያንግም ገጸ ባህሪውን በመላበስ ጄሶንን እየደበደበ አሳማኝ ትርኢታቸውን ማሳየት ቀጠለ። በዚህ ሰዓት ሊና ድንገት ተከሰተች። ይህም እቅዳቸውን በሙሉ አመሰቃቀለው። በእጁ ይዞ የነበረውን የውሸት ጩቤ አስጣለችው። ጄሶን ነገሩን ስለተረዳው እግሩ ላይ ተሰክቶ የነበረውን ሌላኛውን ታጣፊ ጩቤ ነቅሎ እየሮጠ ወደሱ ተንደረደረ። ሂያንግም ሊን አሽሽቶ በጩቤው እንደተወጋ ካስመሰለ በኋላ ኡንጁ እቅዳቸውን ተከትላ ትልቅ ኮንቴነር ላያቸው ላይ ጣለችባቸው። ባለስልጣኖቹ መሞታቸውን ለማረጋገጥ ወደ ኮንቴነሩ ሲቀርቡ ሂያንግ ደግሞ ድምፅ እንዳታወጣ ሊን አስጠነቀቃት። ቀጥሎም ጄሶን ደም የሚመስል ፈሳሽ ከኮንቴነሩ ስር አፈሰሰ። ይህንን ደም ሲመለከቱ እንደሞቱ እርግጠኛ በመሆናቸው ቦታውን ለቀው ተሰወሩ። እቅዳቸው በሚገባ ተሳካ። ሂያንግ የተፈጠረውን በሙሉ ለሊን አስረዳት። መሄድ እንዳለበት ደጋግሞ ቢነግራትም ጨክኖ ግን መወሰን አልቻለም። በመጨረሻም የድሮ ማንነቱን ሰርዞና አዲሱን ማንነቱን ተቀብሎ ከእሷ ጋር መኖርን መረጠ። ጄሶንም ወደ ትወናው ተመልሶ ወዳጅነታቸው ጠንክሮ ሕይወታቸውን ቀጠሉ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱ። አመሰግናለሁ።